ክቡራትና ክቡራን፣ እኔም እንደ ፕሮፌሰር አልተናገረኝም እንደምናገር፣ ግን ጥሩ ነው። ይሄ የሚያሳየው የሚመስለኝ የሃይማኖቶችን መቻቻል፣ መከባበር፣ መደናነቅን ነው። እንዲህ አይነት መድረክ አዘጋጅታችሁ እኛ እንድንናገር ስትፈቅዱ ያላችሁን ልብ ያሳያል። አንድ አባባል አለ፣ "Preach religion, use words if you have to" ይላል። Preach religion, use words if you have to። ሃይማኖትን ስበክ፣ አስፈላጊ ከሆነ ቃላትን ተጠቀም ማለት ነው። ምን ማለት ነው? ሃይማኖት የሚሰበከው በህይወት ነው፣ በማሳየት ነው፣ በኑሮ ነው። ሳትሰብከኝ ያንተን ህይወትና ባህሪ አይቼ ሃይማኖትህን ማድነቅ እችላለሁ። አስፈላጊ ሲሆን ነው ቃላት የምትጠቀመው እንጂ አንተን አይቼ ሃይማኖትህን ማወቅ እችላለሁ ማለት ነው። እንደ ኡስታዝ አቡበከር አይነት፣ እንደ ኢንጂነር በድሩን፣ ኡስታዝ ኢንጂነር በድሩን አይነት ሰዎችን ስናገኝ፣ ወንድሞቻችንን ባህሪያቸውን ስናይ፣ ትህትናቸውን ስናይ፣ ፍቅራቸውን ስናይ፣ ሳይነግሩን፣ ሃይማኖት ሰብከውን አያውቁም። ግን ባህሪያቸውን እያየን፣ ፍቅራቸውን እያየን ግን ሃይማኖታቸውን ለማክበር እንገደዳለን። ለዚህ ነው ሃይማኖትን ስበክ፣ አስፈላጊ ከሆነ ቃላትን ተጠቀም ይባላል። ይህም መሀባ ፍቅርን፣ ቸርነትን፣ ደግነትን ስለሆነ የሚሰብከው፣ ደግነትን ሰብካችሁ፣ ፍቅርን ሰብካችሁ ሃይማኖታችሁን ልታሳዩ ይሄንን ዝግጅት ስላዘጋጃችሁ በጣም ነው የማመሰግነው። እኔም እንደ ፕሮፌሰር ደግሞ ያለኝ ገጠመኝ ቴዎሎጂ፣ አንዱ ከሰራኋቸው ትምህርቶች አንዱ ቴዎሎጂ ነው። ስነ መለኮት ስማር Christology የሚባል ኮርስ ላይ paper ኤን የጻፍኩት እስልምና ላይ ነበረ፣ ኢስላም ላይ ነበረ። እና አንዳንድ ነገሮች በጣም ተደንቄ ነበር። ለምሳሌ ኢስላም ማለት submission ማለት ነው፣ መገዛት ማለት ነው። በሀገራችን ላይ ሰላምን ለማምጣት ሁሉ ሰው ቢገዛ፣ ሁሉ ሰው ለአምላክ ቢገዛ ማ ከማ ጋር ይጣላ ነበረ? ለሁላችን መገዛት ቢሆንልን ኖሮ፣ ለፈጣሪ ሁላችን ብንገዛ ኖሮ፣ እኔ ከተገዛው፣ ወንድሜ ከተገዛ፣ እህቴ ከተገዛች አንጣላም ነበር በፍጹም። እና በዛ እደነቃለሁ። Submission መሆኑ፣ መገዛት መሆኑ ያስደንቀኛል። ከአራቱም ደግሞ የእስልምና pillar ኦች አንዱ peace መሆኑ፣ ሰላም መሆኑ፣ እኔ እስካጠናሁት ድረስ እስልምና የሰላም ሃይማኖት ነው። ጠብን የማይፈልግ፣ ግድያን የማይፈልግ፣ ጦርነትን የማይፈልግ፣ መሰረቱን ያደረገው ሰላም ላይ እንደሆነ እረዳለሁ። እዚህ ደስ ይለኛል። ጸረ ጣዖት በመሆኑ ደስ ይለኛል። ጣዖትን ከፍተኛ ደረጃ ስለሚቃወም እና ጣዖታትን ስለማይወድ በዛ በጣም እደሰታለሁ። ለእመቤታችን ለቅድስት ማርያም፣ ለሚሪያም የሚሰጠው ቦታ፣ ቁርአን ውስጥ ሙሉ chapter መሰጠቱ፣ የተሰጣት ክብር፣ ለሚሪያም የተሰጠው ክብር ያስደንቀኛል። እና ብዙ value ዎች አሉ። እምነታችን ቢለያይም ግን እንዳከብር፣ እምነቱን እንዳከብር የሚያደርገኝ ብዙ value ዎች አሉና በጣም ደስ ይለኛል። ያክብራችሁ ደግሞ ይሄን መድረክ አምናችሁን ስለሰጣችሁን፣ እንድናገር ስለፈቀዳችሁልን በጣም አመሰግናለሁ።
الصلاة والسلام على نبيه الصادق الأمين نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? አልሐምዱሊላህ፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። ያው በቀጠሯችን መሰረት አላህ ፍቃዱ ሆኖ ተገናኝተናል። ፈሊላሂ አልሐምዱ ወልሚና።
ኢስላምና ዘረኝነት ይላል የዛሬው አጭር ሙሐደራ ወይም ርዕስ። ዘረኝነትን በተመለከተ ኢስላም በሰፊው ያስተምራል። ከማስተማርም አልፎ በአማኞች ልቦና ውስጥ ትልቅ ለውጥን አምጥቷል። በጥቅሉ ኢስላም ዘረኝነትን ገድሎታል ማለት እንችላለን። ዛሬ የኛ ከተውሂድ መራቅ፣ የኢማን መዳከም፣ በኃጢአት ባህር ውስጥ መግባትና የሌላውን በተለይ የምዕራቡን ዓለም ስርዓትና ፋሽን መከተል ኢስላም የገደለውን ዘረኝነት ነፍስ እየዘራንበት ህያው ለማድረግ እየሞከርን ነው እንጂ እንደ አላህ እንዳይቋረጥባችሁ ፈራለሁ። መርሐባ። እና ዘረኝነትን በተመለከተ አጠር ያለ መልእክት አስተላልፍላችኋለሁ ለዛሬ። ቅድሚያ ግን ዘረኝነት ማለት ምን ማለት ነው? መጀመሪያ አንድ ሰው የገዛ ቋንቋውን መናገሩ፣ ለሌሎች ማስተዋወቁ ዘረኝነት አይባልም። አንድ ሰው የገዛ ባህሉን፣ የዘሩን፣ የብሔሩን ባህል ማወቁና መማሩ እንዲሁም መተግበሩ ከራሱ አልፎ ለሌሎችም ጭምር ማስተዋወቁ ዘረኝነት ተደርጎ አይቆጠርም። ዘረኝነት የሚሆነው መቼ ነው? የራሱን ከሌላው ከፍ አድርጎ የተመለከተ ጊዜ ነው። ሌሎቹን የናቃቸው ጊዜ ነው። ለሌላው የበታችነት ስሜት ከተሰማው ነው ዘረኝነት የሚሰኘው። ድምጽ ሳይቆራረጥ ይደርሳቸዋል ብዬ ተስፋ አደርጋለሁ። አሸይኽ ሙሐመድ ራቲብ ናቡልሲ ሐፊዘሁላህ በዚህ ጉዳይ ላይ ያላቸውን ምልከታ እንዲህ ያቀርቡታል። ዘረኝነትን በተመለከተ የሚሰጡት ትንታኔ፣ ዘረኛ የሚሰኘው ምን አይነት ሰው ነው ለሚለው ምላሽ ሲሰጡ ምን ይላሉ? ጎጠኛ ማለት هو الذي يرى نفسه متميزا على من حوله፣ በዙሪያው ካሉት ይልቅ እኔ የተለየሁ ነኝ ብሎ የሚያስብ ሰው ዘረኛ ይሰኛል። يحق له ما لا يحق له፣ ለነሱ የማይገባቸው ነገር ሁሉ ለኔ ይገባኛል ብሎ ካሰበ ይሄ ነው ዘረኛ የሚሰኘው። وهو معفي مما يجب عليه፣ በሌሎች ላይ ግድ የሚለውን ነገር፣ በሌሎች ላይ ሊሰሩት የሚገባውን ነገር እኔን አይመለከተኝም ብሎ ካሰበ ይሄ ዘረኛ ነው። ينبغي أن يأكل وحده፣ ስመገብም ከሌላው ተለይቼ ብቻዬን ልበላ ይገባኛል ካለ፣ وأن يسكن وحده፣ ብቻውን መኖርና ማደር እንዳለበት ካመነ፣ وأن يستمتع بالحياة وحده፣ በህይወትም استمتاع ማድረግ መደሰትና መርካት የኔ ግላዊ መብቴ ነው ከሌላው ተለይቼ ካለ ጎጠኛ ነው፣ ዘረኛ ነው። وأن يشتري من الأشياء الثمينة ما يحل له وحده፣ እጅግ በጣም ውድ የሆኑ የክብር መገለጫ ልብሶችንም እኔ እንጂ ለሌላው አይፈቀድም በማለት ባለባበሱ ከሌላው ለመለየት ከሞከረ ይሄም ዘረኛ ነው። وأن يبني مجده على أنقاض الآخرين፣ ሌሎችን በማፍረስ የእሱን ክብርና እልቅና ለመገንባት የሚጥር ከሆነ ይሄ ዘረኛ ነው። የራሱን ክብር ሌላውን በማፍረስ ላይ የሚገነባ። وأن يبني غناه على فقرهم፣ ሀብቱንና ብልጽግናውን በሌሎች ድህነት ላይ የሚመሰርት፣ ሌሎችን ለድህነት እየዳረገ ጉልበታቸውን እያሟጠጠ የራሱን ሀብትና ብልጽግና የሚያካብትበት ከሆነ ዘረኛ ነው። وأن يبني حياته على موتهم፣ በእነሱ ሞትና ስቃይ እሱ ሕያውነቱን ለመገንባት የሚያስብ ከሆነ፣ ሌሎች ለኔ ህይወትና ለኔ ህልውና ሲባል መሞት አለባቸው ብሎ በሌሎች ሞት ላይ የራሱን ህይወት የሚገነባ ከሆነ ዘረኛ ተብሎ ይጠራል። وأن يبني أمنه على خوفهم፣ በእነሱ ስጋት በእነሱ ፍርሃት የእሱን ደህንነት የሚገነባ ከሆነ፣ ፍርሃትን በሌሎች ላይ በመጣል ደህንነቱን ለማርዘም የሚጥል ከሆነ ይሄ ነው ጥረቱ ዘረኛ የሚያሰኘው። وأن يبني عزه على ذلهم፣ እልቅናውንና የበላይነቱን ሌሎችን በማዋረድ ሌሎችን ዝቅ በማድረግ የራሱን እልቅና የራሱን የበላይነት እገነባለሁ ብሎ ካሰበ ዘረኛ ይባላል። ይሄ ነው ጎጠኛ ዘረኛ ተብሎ የሚጠራው ማለት ነው። የተቋረጠ አይመስለኝም። ተቋርጧል እያላችሁኝ ነው። ተቋርጧል እንዴ? እኔ ጋር አልተቋረጠም። ስለዚህ ልቀጥል እና እኚህ ሸህ እንዲህ ደስ ባለ መልኩ ይገልጹታል። ዘረኝነት ምን ያህል መጥፎ እንደሆነ በዚህ መልኩ ገልጸውታል። እስቲ ወደ ጌታ አላህ ቃል እንመለስና አንዳንድ ጥቅሶችን እንመልከት። ለዘረኝነት ሊዳርገን የሚችለው ነገር ምን እንደሆነ በዛው እንማራለን። ለምንድን ነው ዘረኛ የምንሆነው? ለምንድን ነው ጎጠኛ የምንሆነው? አንተ የአማራ ተወላጅ ስለሆንክ፣ አንተኛው ደግሞ ዘርህ ኦሮሞ ስለሆነ፣ እሷ ደግሞ ትግሬ ወይም ጉራጌ እንዲሁም ሌላ ብሔር ውስጥ ተወላጅ ስለሆነች በምንድን ነው ከፍ ልንል የምንችለው? ኩራታችንስ ምንድን ነው? የአንተ ኦሮሞነት ከሌላው በምን ተለይቶ ነው አንተን ከፍ የሚያደርግህ? አንተስ አማራ ወይ ትግሬ መሆንህ ከሌላው ለየት የሚያደርግህ ምን ስለሆንክ ነው? አላህ ምን ይላል? ሱረቱል ሁጁራት ቁጥር 13 ላይ፣ በምዕራፍ 49 ሱረቱል ሁጁራት ቁጥር 13 ላይ፣ أعوذ بالله من الشيطان الرجيم يا أيها الناس፣ እናንተ ሰዎች ሆይ ይላል። ሁላችንም ሰውነን ብለን የምናምነውን በጠቅላላ ጌታ አላህ ምን ይላል? يا أيها الناس፣ እናንተ ሰዎች ሆይ፣ إنا خلقناكم من ذكر وأنثى፣ ሁላችሁንም ከወንድና ሴት ነው የፈጠርኳችሁ ይላል አላህ። ከወንድና ሴት ከአደምና ሐዋ ዓለይሂም ሰላም ከሁለቱ ግንኙነት ነው እናንተን የፈጠርኳችሁ። ወጀዐልናኩም ሽዑበን ወቀባኢል፣ ከዛ በኋላ ነው ዝርያዎቹን ጎሳና ነገድ አድርገን የከፋፈልናቸው ይላል። መጀመሪያ መሰረታችሁ ከአደምና ከሐዋ የተገኛችሁ የአንድ አባት የአንድ እናት ዝርያዎች ናችሁ። በጊዜ ሂደት ጎሳዎችና ነገዶች አድርገን ከፋፈልናችሁ ይላል ጌታ አላህ። ለምን ዓላማ? ሊተዓረፉ፣ እናንተም ትተዋወቁ ትግባቡ ዘንድ አለ። ኢነ አክረመኩም ዒንደላሂ አትቃኩም፣ ነገር ግን ከመካከላችሁ አላህ ዘንድ በላጩ አላህን ፈሪያችሁ ነው ይላል። ትውልዱ ወይ ዘሩ ኦሮሞ ወይ አማራ፣ ትግሬ ወይ ጉራጌ፣ ሲዳማ ወይ ሐረሪ ወይም ስልጤ የሆነ ሳይሆን ከመካከላችሁ እኔን የሚፈራኝ በላጫችሁ ነው። እኔ ዘንድ በላጭ ሁናችሁ ክብር ያላችሁ ሁናችሁ መቅረብን ካመናችሁ የትም ስፍራ ሁናችሁ ፍሩኝ። ያዘዝኳችሁን በመታዘዝ የከለከልኳችሁን ሐራም ያደረግኩባችሁን ነገር በመራቅ ልትፈሩኝና ልትጠነቀቁኝ ይገባል። ከዛ ውጪ ዘራችሁ ከፍ ወይም ዝቅ አያደርጋችሁም። እሱ የኔ ስራ ነው እያለ ነው። የኔ ስራ ነው፣ እኔ ነኝ በጎሳና በነገድ የከፋፈልኳችሁ። አንተ የኦሮሞ ተወላጅ ለመሆን ምን ያደረግከው መስዋዕትነት አለ? ምን መስዋዕትነት ከፍለሃል? አባት እናትህ ኦሮሞ ሁነው አንተ ከነሱ ተወልደህ ኦሮሞ እንድትሰኝ፣ አንተስ ትግሬ ወይም አማራ ለመሆን ምን የከፈልከው መስዋዕትነት ኖሮ ነው ዛሬ በዘርህ የምትኩራራው? ያንተ ስራ ነው። አንተ